አለች እዚህ መሲ።
የቲክቶክ ሰው እኮ አቅም አለው። ታዲያ ምን ችግር አለው? ከቲክቶክ ከምድረ ገጽ ያጠፏታል እኮ።
አዎ ባባ company ልክ ነህ። ከዚህ በፊት እኛ ጋር መጥቶ የነበረው ራሱ
በቃ እሷ ቲክቶክ ላይ መታደል አበሻው የምታድነው ፔጇን እኮ እንትን ብሎ እንትን ማድረግ ነው። Hello, hello, hello፣ አይሰማም? ሰላም ነው። ደጋግመን ደውለንልሽ ነበር።
አለች guys፣ እዚህ ናት፣ እዚህ ናት አለች። እንደው ማርያምን የማንም እንትን መጃጃ የሆናችሁ ቀራችሁ፣ የማንም መጠቀሚያ የሆናችሁ ቀራችሁ። እመቤቴ እንዴት እንደሚሻላችሁ አላውቅም።
ምን ያድርጉ መሲ፣ የጨነቀው እኮ ማን ነው? ሳሪ የጨነቀው
ኤምኬ ማርያምን በጣም አሁን እኮ አረቦችን መፍራት አቁመናል። ምክንያቱም እነሱ ደግ ሆነው ተገኝተዋል ካበሻ።
እሱማ አይገናኝም። ግን አበሻ እኮ ነው። አሁን ወዴት ሄዱ ግን? ቀራማ ሊገቡ ነው ልጆቹ። Cancellation እንትን ይልባቸዋል። የሆነ አማራጭ ያገኙ መስሏቸው ዘው ሲሉ
የሚያስጠላው ማርያምን በጣም አበሻን ነው መፍራት ያለብህ። በቃ አሁን በፊት ሲመጡ አረብ እንዲህ ነው እንደዚህ
ቆይ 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 ሳሪ ቆይ፣ ከሁለት ወገን እንስማ ያልኩበት ምክንያት ቆይ፣ okay ህይወት ቀጥይ።
ትምጣ ትምጣ።
Okay ነይ ሂዊ guest። እሺ power ኣችን እንደዚህ ነው guys። Mute አድርግ። ከሁለታችሁ side ነው የምንሰማው።
Guys
ከዛ በተረፈ ሙኒት እዚህ ጋር አለች፣ የሚኪ ያለ፣ ታሚ ያለ፣ ሳሪ ያለች፣ 2400 ሰዎች አላችሁ። እኔ ጋር የምትመጡ ሰዎች እርጉዝ እንዳትመጡ፣ ፍቅረኛሞች እንዳትመጡ፣ ሁለት ፍቅረኛ ይዛችሁ የምትንከራተቱ በባል የምትደባደቡ እኔ ጋር እንዳትመጡ። ከኢትዮጵያ 3 ወርና 2 ወር የሆናችሁ case ይዛችሁ እንዳትመጡ። እነዚህን case ኦች በተአምር ነው ማለት መስማት የማልፈልገው፣ መስማት የማልፈልገው እነዚህን case ኦች እንዳትመጡ እኔ ጋር خلاص። እኔ ጋር መምጣት ካለባችሁ ኢቃማ ብለው የሚበሏችሁ የቆየ ነው።
የራሴን ማስታወቂያ ልናገር። ከእኔ ጋር ስራ የጀመራችሁ ልጆች እባካችሁ በዋትሳፕ ደግማችሁ የተነጋገርናቸውን ነገሮች ላኩልኝ። ዋትሳፔ ስለተቃጠለ በጣም ብዙ information ኦች ምንድን ነው ፋይሎች ተበላሽተውብኛል እና እባካችሁ ደግማችሁ አናግሩኝ።
ማሚ ትላንትና አረገዝኩ ብላ መታ commentator ኦቹ እንዴት መሲ እርጉዝ አትረጅም ወልደሽ የለ ወይ? አዎ ወልጃለሁ። በወግ በማረጉ ሰው ሀገር መጥቼ ሰውን ሀገር አቆሽሼ ግን አይደለም። ልጅቷ ታሪኳ ሌላ፣ ባሏን ደብቃ ወንዶቻችሁን እየደበቃችሁ በቀደመ አላው ነይ ብያት እየመጣች ነው። ፔጇን እሱ ያውቀዋል። ቁጥር
ኧረ ኮድ ስጫት። ከዚህ ሁሉ ከ2600 ሰው እንዴት ያውቃል? የሆነ ኮድ ስጫት በእናትሽ መሲ።
Commentator ኦች አንዳንዴ አደብ ያዙ። ዝም ተብሎ አይደለም እናንተ በምትመሩት አይደለም እንትን የሚባለው።
ማሪቴ እነዚህ እንደ የሺሻ ቤት ሰውን እኮ ተገኘች guys። ሺሻ ቤት አጫሽ ስንት ነገር ተይኝ እስኪ። እግሯን አንጠልጥላ እኔ ሱቅ መታ መታ ሞቅ ሞቅ አርጉት ትብላለች። ጥቁር አዝሙድ እኛ እኮ ዳገባን ተበጠበጥን እኮ እንዴት አይነት ጉድ ነው! አዎ guys ታሜ በደንብ በቂ ማብራሪያ ያብራራላችኋል። ይቅርታ ጋር እኔ ለጊዜው ቪዲዮ መውጣት አልችልም፣ ምክንያቱም ፀጉር ቤት ነኝ እንጂ ታሜ ያብራራላችኋል። ሺሻ ቤት የነበራት
Okay ሳሪ፣ አንዴ መምጣት guest ላይ መምጣት አልችልም። Data እንትን ነው የምጠቀመው፣ ስራ ቦታ ነው ያለው።
ታውራሽ።
Okay።
ችግር የለም። ይህንን ነገር የምጠየቀው መመለስ እችላለሁ።
Okay ቀጥይ። ይጠይቁሻል። ከልጁ ጋር ለምንድን ነው ስራ አስገባሃለሁ ብለሽ 1 ድርሃም ወስዶ ልጁንም ኧረ mute አድርገው።
ስራ
Mute አድርግ። ወይኔ ፈጣሪ፣ mute አድርገው።
በል እስካሁን ስታወራ ነበር። አሁን እሷ እየተጠየቀች ትመልሳለች። ዝም በል።
ያውልሽ የእኔ ጥያቄ ማለት ነው ህይወት፣ አንደኛ ቲክቶክ ላይ ነው ልጆቹን ስራ እናስገባለን እያልሽ ማስታወቂያ ትሰሪያለሽ አይደለ? አዎ። አንደኛ አሁን እኔ የምጠይቅሽ የሆነ እንደ አንቺ እንዳሰሪና ሰራተኛ ሳይሆን እንደ አንድ ዜጋ ወንድምሽ ነው አይደል? ይሄ ልጅ እዚህ ሀገር እስካለ ድረስ ሁላችንም እህትና ወንድሞች ነን።
ገባሽ? ስራን ብታስገቢ። ነገር ግን ይሄ ልጅ አንደኛ ከመጣ ገና ቅርብ ጊዜ ሆኖ ቀራማ ሊገባ ያለ ልጅ ነው። ተበድሮ 1000 ድርሃም ስራ አስገባሃለሁ ብለሹ follow ተደራርጋችሁ በውስጥ መቶ ስራ አስገባሃለሁ ብለሽ ስራ ሂድ ብለሹ ስራውን አልገባም ይሄ ልጅ። እና 1000 ብር 50 ብር እንኳን ለምግብ ተይልኝ ስላት አልሰጥም ብላኝ 1000 ድርሃሙን ወስዳ ስራም አልገባው ሙቀት ላይ ነኝ ያለው ተራብኩኝ፣ የኢትዮጵያ ሕዝብ ፍረዱኝ ብሎ ነው የመጣው። ለዚህ ምን ትያለሽ?
እሺ ይኸውልሽ፣ አንደኛ ማለት ነው 50 ብር ላለው ከእህቱ ጋር የተላላኩት voice አለ። Even 50 ብሩን እንኳን እንኳ ብለሽ አዝነሽለት እንደነበር ራሱ አውቃለሁ ብላ የራሷ voice አለ። ሁሉም voice እኔ ዋትሳፕ ላይ ልክልሻለሁ። 50 ብር እኔ ነኝ እንዲያውም ምግብ የለኝም መብያ ሲለኝ 950 ብር ላስገባና 50 ብሩን ለምግብ ልስጥህ ብዬ ገብቼ ውስጥ ስጠይቅ ነው 50 ብር አይቻልም ሙሉ ነው መክፈል ያለበት ሲሉኝ የድርጅቱ እኔ የምሰራበት ቦታ እንደዚህ ብለዋል። ምን ይሻላል ነገ ታመጣለህ ወይስ 50 ብሩ ልስጥህ ስለው አይ ሙሉውን ክፈየውና ስራውን ልግባ አለኝ። Okay አልኩኝ። ስለ 50 ብሩ ችግር የለም voice ኡን እልክልሻለሁ። እኔ ነኝ እንደውም ልስጥክ ያልኩትኝ እንኳን እሱ ለ50 ብር ከለከለችኝ ብሎ ሊል ይቅርና ማለት ነው እኔ ነኝ ልስጥክ ብዬ ያልኩት። Even እኔ 20 ብር እኔ እንደዚህ ተብሎ አይወራም። It's okay ይቅር፣ እሱን 20 ብሩን ታየው። ግን የ50 ብሩን ጉዳይ ሲጀመር እኔ እንደዛ ነው ያደረኩት። ሲቀጥል ደግሞ በመጀመሪያ እኔ ስራውን አስቀጠርኩትኝ አይደለም ተልኳል። ስራውን ተልኮ የተላከበት ድርጅት ሁሉንም ነው፣ እሱን ብቻ አይደለም ሁሉንም አንፈልግም ብለው ሲመልሷቸው ማለት ነው ምንድን ነው የተደረገው? ሁሉም ወደ እኛ accommodation ተመልሰው መጥተው ወደ ሌላ ስራ ነው የሚላኩት እንጂ ሂድ ወደ የቤታችሁ ተብሎ አይሸኙም። ድርጅት አንዳንድ ጊዜ reject ያደርጋል። Reject ሲያደርግ ወደ እኛ ይመልሳሉ። የእኛ ኃላፊነት ናቸው። ተመልሰው መጥተው ወደ ስራው ነው የሚላኩት። እሱ ለምን ተመልሶ እኔ ጋር አልመጣም? እና ስራ ላስቀጥርክ ሌላ ስራ ቀይርልካለሁ ስለው no አልፈልግም ነው ያለው። Voice ላስደምጥሽ እችላለሁ ለእሱ ደግሞ ማለት ነው።
Okay እሺ። ስለዚህ አሁን አንቺ ብሩን ነው የምትመልሽለት ወይስ ስራ ነው የምታስገቢው?
ብር ተመላሽ አይሆንም። ይሄ ሁሉንም ስናስገባው የምንናገረው ነገር ነው። ግን ሶስት ስራ ይቀየርላቸዋል።
Okay ግን የኔ ጥያቄ ማለት ነው ብር ተመላሽ አይሆንም ስትይ እነዚህ ልጆች በዚህ ደረጃ ካጉላላችሁ በኋላ እናንተ ቀድማችሁ፣ ቆይ ቆይ አንዴ ቆይ ህይወት ቆይ አንዴ ይኸውልሽ ቀድማችሁ ታስፈርማላችሁ። ብልጠታችሁ እዛ ጋር ነው። እኛ ደግሞ እነዚህኞቹ ብንነግራቸውም ስለማይሰሙ የሚመጡት እናንተ ጋር ነው። መጡ እሺ አይደለ? ግን አንቺ ጋር መጥቶ ካስፈረምሹ በኋላ ለምንድን ነው ታዲያ ይሄ ልጅ ወይ ብሩ መልሱለት ወይ ደግሞ ደህና ስራ ከፀሐይ ገለል ያለ ቦታ እንትን ይግባ።
መሲ ስራ አልፈልግም ማለት
Okay ስራ አልፈልግም ብለሃል።
ዘመድ ነኝ ብሎ አዎ ብሏል።
ብለሃል።
Voice ልክልሻለሁ። እሱን መጠየቅ አይጠበቅብሽም። የራሱ ድምፅ ይልሻለሁ።
No, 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 no፣ ማነው ስሟ?
ልናገር እኔ ልናገር።
ቆይ ቆይ ቆይ።
ቆይ መሲ፣ ቆይ ቆይ፣ ኤምኬ ቆይ ቆይ። አንደኛ ይኸው መሲ፣ አንደኛ መሲ ምንድን ነው ያለችበት እኔንም ራሷ አሸርካ ነበር። ዋይፋይ አለ በቪዲዮ ላለማውጣትና ቲክቶኳ እንዳይታወቅባት ነው አካውንቷ። አንድ ይሄን ያዥልኝ። ሁለተኛ ነገር
አሁን የጥያቄውን መልስ አንተ።
ቆይ እሺ፣ አሁን የምመልሰው 950 950 50 ብር የኪሴ የለኝም ስላት፣ እንደው 50 ብር ለራት መብሊያ እንኳ ስላት፣ እሺ ዝርዝር ልፈልግልህ አለች። Okay እሺ ብላ ስገባ አይ ሙሉ ካላስገባ አይሆንም ነገ ታመጣለህ ስትለኝ ነገማ የት አመጣለሁኝ እኔ በወሩ እንዲቆረጥ ሊፈልግ ነው እንጂ ከወሬ ደሞዜ የለኝም አልኳት። አስገባ እሺ ጾሜን አደርኩ። ትናንትና ወዲያ ጾሜን አድሬ ትናንትና ምሳ በላሁ። 20 ብር እንኳ print ለማስደረግ እዚህ አለ፣ ይኸው እዚህ bodyguard ኡ እዚህ አለ። 20 ብር ከሱ ሰዓታኝ 50 ብር እህት የምትለኝ ደግሞ ማን እንደ ማንኛውም ሰው የምትረዳኝ ናቸው። እህት የለኝም ከዚህ እሷ ጋር ይተዋወቃሉ። ያንን 50 ብር ልካ 20 ብሩን ሰጠው። ስንት ቀረ? 30 ብር ትናንትና ማታ ማለት ነው። እራት በልቼ አደርኩኝ። ያለሁትም ከነሱ ሰከን አሁንም ያለሁት ከነሱ ነው። ስራ ግን ሂዶ ስለመለሱና አሁንም ስራ የለም። መቶ ምናምን ሰው እያለ 15 ቀን ያደሩ እኔ ላገኝ ነው ስራ ዛሬ። እኔ ዛሬ ላይ ስራ ላገኝ
ሰዎች አሉ እያለ ነው።
እሺ።
መቶ ምናምን ሰው 15 ቀን ID ይዘው ዝም በይ።
Location ላክ።
ዝም በይ አንቺ፣ ዝም በይ።
አዳምጥ አንተ። እዛ ቦታ ላይ ሌሎችም ሰዎች አሉ አይደለ?
Okay አሁን እሱ እያለ ያለው በጣም መቶ ምናምን ሰዎች አሉ። እነዚህን ደግሞ የምታድኗቸው ከቲክቶክ እኔ ይኸውልሽ ቲክቶካችሁ ሁሉም ትላልቅ ሚዲያዎች እንዲያውቁት ነው የማደርገው።
ችግር የለውም። እሱ አሁን እኔ እኮ ምንም አላልኩኝም።
Okay እሺ። ስለዚህ በቃ ልጁ ስራውን ስለማይፈልግ 1000 ድርሃም ትሰጪዋለሽ ይሆን?
እኔ አይደለሁም፣ እኔ ኪስ አልገባም ብሎ
Okay no no አንቺ no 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 አንቺ ነሻ ልጆቹን እዚህ አድነሽ እኮ no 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 ይዊ ከቲክቶክ ልጆቹን አድነሽ እኮ ለነዛ የምትሰጫቸው እኮ አንቺ እኮ ነሽ። ስራ እናስገባለን እያልሽ አይደለ?
ፈልገው የሚመጡት እነዚህ እኔ ደግሞ ስራ እናስገባለን እሱ
እሺ ስራ ካስገባሽ አሁን
አያስገቡም። መሲ ስለማውቃቸው ነው።
መሲ ምን በያት መሰለሽ፣ ለድርጅት ነው የምትሰራው እሷ ID ኖሮት ነው ለዛ ድርጅት የምትሰራው።
አያስገቡም።
ምንም ችግር የለም። አንተ የሰከኑን የ accommodation ኑን location ላክልን።
እና እኔ እኔ እኮ ያለሁበት
Labor ያውቀዋል አያውቀውም፣ ይሄን check እናደርጋለን።
ሙኒት፣ ከዚህ ቀደም እኮ
ይኸው ያለሁበት፣ ይኸው አፈር እኮ ነው ያለሁበት ሹፌ።
ማለት ነው።
Okay፣ አንቺ ለምንድን ነው ቲክቶክ ላይ መጥተሽ ኢትዮጵያኖቹን አድነሽ ለእነሱ የምትሰጫቸው? አይደብርሽም እንዴ?
500
ለማንኛውም ለእነሱ ካልሰጠሽ እሺ ብሩ መልሽለት።
ሙኒት፣ ያለሁበት ሁኔታ ሀሰከን ውጣ ገባ፣ ይኸው አፈር ነው እዚህ ውጣ ላይ ባለስትሩ ማለት ባለሰከኑ ውጣ ውጣ ላይ ገብቶ 10 ብር እንኳ ክፈይልኝ ብላት እኔ አይመለከተኝም ካሁን በኋላ አለችኝ። ወላሂ።
አልገባም ልጁ፣ ስራ አልገባም ልጁ።
ስራ አያስገቡም። እዛ ተነጋግረው ነው የለም ነው የሚባለው። መሲ።
ስራ አልገባም። እሺ 100 ምናምኖቹ ሳታስገቡ ሄደች። በአንድ ሳምንት ስራ ልታስገቡት ነው።
በእኔ በኩል የመጡ አይደሉም እነሱ የኔ አይደሉም።
Okay፣ ይሄ ልጅ ግን በአንቺ በኩል ነው የመጣው። ከቲክታክ ነው የወሰድሽው።
ስራ አያስገቡም። እነዚህ ስራ አያስገቡም። መሲ፣ እንዴ እናውቃቸዋለን እኮ።
አሁን እኮ location ኣቸው ይላክ፣ የ company ውም location ስም የምታውቁ ከሆነ የ company ው ስም፣ የ company ው ስም የማይታወቅ ከሆነ የ accommodation ኑ location ይላክና በህግ ይካሄድበት። ምን አጨቃጨቃችሁ ከእነዚህ ጋር? ልጅቱን ብሩን ከመለሰች ትመልስ፣ አለበለዚያ በግል ተጠያቂ።
ሙኒት፣ ምን እንደሚያደርጉ ታውቂያለሽ? ይወስዳሉ ልጆችን ከሆኑ ካምቦስ ጋር ይነጋገራሉ። ልጆቹን እዛ አድርሶ ስራ የለም ይባላሉ፣ ይመለሳሉ። ከዛ በኋላ አንድ ስራ ባክን ብለው ነው የሚመዘግቡት።
ከዛ ደግሞ ኤምኬ የግል account ቷን እዚህ ጋር እናሳያለን። የግል account ቷን ኤምኬ እናሳያለን።
እሷ 500 ነው የምታገኘው፣ እንትኑ 500 ነው የሚያገኙት።
Account ቷንም እናሳያቸዋለን ለህዝብ።
ሳሪ፣ ቆይ አንዴ፣ ሳሪ፣ አንዴ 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 ስሙ ስሙ፣ አንዴ mute አድርገው። ለምንድን ነው mute የምታበራው? የሚረብሽ ነገር አለ እያልኩህ እኮ ነው። ይኸውልሽ ህይወት እየሰማሽኝ ነው? Hello፣ ይኸውልሽ ልጆች ይሄንን ልጅ የወሰድሽው ከቲክታክ ያነጋገርሽው አንቺ ነሽ አይደለም?
ራሱን ያናገረኝ።
ራሱ ነው። ስራ አስገባለሁ ብለሽ ቪዲዮ፣ እኔ ለምሳሌ ስልክ እሸጣለሁ ብዬ ቪዲዮ ከሰራው
አላስገባም።
በቃ ልጁ ደግሞ አንቺን አልፈለገም። ብሩን መልሽለት።
ብሩን እኔ ያን መመለስ አልችልም።
ለምንድን ነው መመለስ ለምንድን ነው እንትን ያልሽው?
ምንድን ነው የማትችይው?
ገንዘቡን መልሽ። እሺ ገንዘቡን የማትመልሽለት ከሆነ ይዊ አንቺ ቲክቶክ ላይ ስራ አትሰሪም ማለት ነው።
ቲክቶክ ላይ አይደለም፣ በምንም አትሰሪ።
የፈለግ ተቀጥረሽ ቢሆን ልጆቹን እየወሰድሽ ለዛ የምትረክቢ አንቺ ነሽ።
ስራ ነው እኮ እሱ የፈለገው።
ስራ አይደለም ይሄ ደግሞ ዝርፊያን ያልሽው እያልኩሽ እኮ ነው። ይሄ ሌብነት ነው በግልጽ። ልጁ ስራ አላስገባችሁትም። 100 ምናምን ሰዎች accommodation ውስጥ ጥላችሁ እኮ ነው ያላችሁ። ምንድን ነው የምታወሪው?
አሁንም ቢሆን ስራ አስገባዋለሁ።
አልፈልግም ስራ እያለ ነው።
አይፈልግም። ቆይ መሲ፣ መሲ፣ ምንድን ነው ሰበቧ? እማትመል ይኸውልሽ፣ ሌላ ሰው ለምሳሌ 3 ቀን 4 ቀን አሳድሬ የቀለብ የቤት ከፍዬ ጎሏል ይላል። አንቺ አፍሽን ሞልተሽ አልመልስም የምትይበትን ሰበብ ተናገሪ በያት። ምንድን ነው ሰበቡ?
ሲጀመር አልተቀመጠም። ይሄ ልጅ አልተቀመጠም። ብዙ ጊዜ አልተቀመጠም።
ለዛ እኮ ነው ሰበቡ ምንድን ነው የምላት።
ወደ ሀገሩ ልሄድ ነው። 1000 ብሩን ሰጪዋለሽ በቀላሉ።
አይመለከታትም የሚያደርገው ነገር።
አንቺ ከ company ው ጋር ተነጋገሪ።
አለቃ ያለ አብረን እናናገራለን።
No, እሱ ብቻውን አይመጣም።
አውጥቶ ጥሎት የለ እንደ ይሄ ልጅ አሸዋ ላይ አይደለ እንደ ያለው?
አሸዋ ላይ እኮ ነው ያለው። አይተሽዋል? አንቺ
አንቺ እንደ አበሻነትሽ ምን አደረግሽ?
ብልጠትሽ እኮ ሂዊ account ሽ እንዳይታወቅ ይሎኛ ዝም የምንልሽ ይመስልሻል? ከዚህ በኋላ ስራ አስገባለሁ ብለሽ አንቺ የምትሰሪበትን እንትን ቲክቶክ ላይ ስታስተዋውቂ account ቷን share አድርግላት ለሳራ አሁኑ ነው። በነገራችን ላይ እነሱ ጥፋት የለባቸውም። እኔ ዝም ብዬ
የ accommodation location ሳትልክ ከዛ አካባቢ እንዳትንቀሳቀስ። ሌሎቹም ድምፅ እዚህ ጋር መምጫ መንገድ አጥተው ነው እንጂ ስንት ነገር እየደረሰባቸው ያሉ አሉ ማለት ነው። ለ labour መጠቆም እንዴ፣ labour እኮ ጥያቄ መመለስ ወይም ቪዛን መ cancel እና መስጠት ብቻ አይደለም እኮ ስራ፣ የራሱ ስራ አለው። ይሄን በተመለከተ illegal በሆነ መንገድ ለምታደርጉ ሰብስባችሁ ስታስቀምጡ ምን ስትሉ የራሱ መንገድ አለው።
ከዛ በተረፈ እዚህ ቲክቶክ ላይ ደግሞ እየመጡ እኛ በኤጀንሲ እናመጣለን፣ እኛ ስራ እናስቀጥራለን፣ እኛ እንደዚህ እንላለን የሚል ሰው አትመኑ ብለን ደጋግመን ተናግረናል። ምክንያቱም እንደነዚህ አይነት ሰዎች ለራሳቸው መቀመጫ የሌላቸው፣ ለራሳቸው እንትን ማለት ምንም አይነት ID የሌላቸው፣ የራሳቸው ምንም ነገር የሌላቸው ናቸው። ስለዚህ እነዚህን ሰዎች አትመኑ። የምቀርጹ ሰዎች ቅረጹ። በየቦታው ሰው እናመጣለን የሚሉ፣ በየቦታው ስራ እናስቀጥራለን የሚሉ፣ በየቦታው አትሰሙንም። እሺ እኛ ምን እናድርግ? እመቤቴን ከማንም ሌባ ጋር እኮ ተጣልተን ይኸው በየቦታው እነሱ እንዲህ ናቸው የሚሉ ከደላላና ከምናምን ውጭ ማንም ሊለን አይችልም።
ሳሪ account ኡን ላኪልን።
ላኪል account ኡን ላክልን፣ እዚህ ላይ እንለጥፋለን። ችግር የለም። እነዚህ ሌቦች ናቸው። አትምጡ guys፣ አትምጡ፣ አትስጡ ብራችሁን። እንደዚህ አይነት ኤጀንሲዎች አይወጡም ቲክቶክ ላይ፣ ምድረ ሌባ ናቸው እንዴ! እና አንቺ ውጪ ቆሻሻ ይጩ
ረስተሽ ዛሬ ምናልባት ወይ ሙኒት ረስተሽ ይሆናል እንጂ እኮ ሀቢባ ቤት ይዣቸው ገብቼ ነበር ሶስቱንም።
አስታወስኳቸው። ከወንዶቹ ጋር አይደለም?
ሁለቱ ወንዶች ከዛ አንድ
በቃ።
No, no, no፣ ዋጋዋን መቅመስ ያለባት ህይወት ተብዬዋ ናት።
ተመሳሳይ ናቸው። ተመሳሳይ የድርጅት ላይ ተመሳሳይ ናቸው።
ፋታቸዋለሁ።
አስቀድሞ
ኤምኬ እኛ ከዚህ በፊት
ረቀቅ
ከታሜ ጋር ሆነን ኤምኬ ከዚህ በፊት ሁለት ሴቶች እዚህ ጋር ተዛዝለው ከላይና ከታች ነው የሚመጡ ሴቶች ነበሩ። ልንገርህ፣ ስራ እናስቀጥራለን እያሉ እኔና ታሜ ሙልጭ አድርገን ረግጠናቸው ምንም አይነት የኤጀንሲ ምንም አይነት ነገር እንደሌላቸው አውቀን እነሱን አዋርደን መለስናቸው። ማርያምን ኤምኬ still እስካሁን ስራ ይሰራሉ ልጆቹ። ምክንያቱም ለምንድን ታውቃለህ? የእኛ ማህበረሰብ አይሰማንም። እሺ እኛ ምን እናድርግ? ንገረኝ፣ ምን እናድርግ? አይሰሙም።
ትልቁ ችግር እሱ ነው።
No, ላኩትና ማለት ነው። ሁሉም ሰው ቪዲዮ እንዲሰራ page ኡን ሁላችሁ መፖሰት አለባችሁ። ሁላችሁም እዛ page ላይ ማንም ሰው እንዳይገባ። ልጅቷ ስትሰራ ማሸማቀቅ፣ ሁላችሁም ቪዲዮ ስትሰራ ማሸማቀቅ፣ ስትሸማቀቅ ትጠፋለች።
ልጁ ይላል። አዎ፣ ስታረጉ ደግሞ የልጅቷን account እንጂ በተአምር የድርጅቱን ስም ምናምን እንዳትጠሩ። የልጅቷን account።
የድርጅቱ ስም እንዳትጠሩ። ልጅቷ personal ልጅቷ ብቻ ናት።
በቃ።
ክብር አይወድላትም።
ድርጅቱን ስም ምናምን እንዳትጠሩ። እሺ guys።
መሲ፣ ድርጅቱንም ቢሆን መክሰስ ነው እንጂ እየወሰደ እንደዚህ የሚጫወት ከሆነ ሰው ላይ ድርጅቱንም መክሰስ። Labor እኮ የራሱ department አለው።
አዎ፣ ግን
ነገር ባባ ያውቀዋል። ባባ ቢገባ ጥሩ ነበር።
ግን ቪዲዮ ሲሰሩ
አዎ።
አይደለም፣ እኔ የምልሽ ቪዲዮ ሲሰሩ የድርጅቱን ስም እንደዚህ ምናምን ሳይሆን ያኔ እነሱ ልጅቷን account ቷ በሙሉ በሙሉ damage እንዲሆን፣ እዛ ቤት ሲገባ የሌባ ቤት እንደሆነ አውቃ እንደሆነ መናገር አለብን። ትላከው ላከው በይው።
እንደሚጠቀሙ ታውቂያለሽ። ድርጅቱ ተጠያቂ ላለመሆን በጣም ረቀቅ አድርገው ምናምን ያስፈርሟቸዋል። የእኛ ኢትዮጵያውያን ናቸው ወስደው ልጆቹን የሚሰገስጉት።
እነዚህ የእኛዎቹ እኮ ናቸው። እዚህ
500 ለእሷ ይደርሷታል፣ 500 ለድርጅቱ ይደርሰዋል።
እነዚህ ከብቶች ደግሞ እየሄዱ ሌባ ስር ይወሸቃሉ።
አዎ።
ወይ
እነሱ ናቸው፣ እነዚህ የእኛዎቹ ናቸው። በደንብ አድርገው ልጆቹን
አንተ 1000 ብር መመለስ አቅቶት ስሟ እንዲበከል ነው የፈለገችው።
አይሰጡም። የዛኔ እኮ መሲ እንደዚህ አረዱን አሉ። ለቤት ወስደናቸው ለ company ነው የሰጠነው፣ HR ጋር ደርሷል። የኔን 500 ተዋለው የድርጅቱ አይተውም የሚሉት ነገር አለ። አንመልስበታለን። አሁን እነዛን ሙሉ እነዛን ሁለት ልጆች አስወጥተዋቸዋል። እኛ እዛ ካቀረብን በኋላ ማለት ነው፣ ገበያ ስለሌላቸው። ይችንም አሁን እንደዛ ነው መሄድ ያለባቸው። በቃ መለጠፍ ነው ያለባት።
አሀ፣ እነሱ ራሱ ግን አይደሉም ማለት ነው።
አይደሉም።
የእነሱ ነው እነሱ ወጥተዋል።
ሌሎች በእነሱ ተመሳሳይ።
አዎ፣ እኛ ያቀረብናቸው የነበረው ተባረዋል። ሌላ ደግሞ ገብተዋል። ሌሎች አዳዲሶች።
በቃ አሁንም እንደዛ ማድረግ ምን ችግር አለ?
የታለ ልጁ? ላክ በይ።
ፎቷቸው ፎቶዋን የሷ ለ recorder ኦች እና እንትን እንላለን። ከ recorder ኦች ላይ እየወሰዳችሁ ሁላችሁም አለቃልኩት። እዚህ ቲክቶክ ላይ ህገወጥ ነገር ቪዲዮ ስትሰራ ሁላችሁም ተቀባበሏት።
እኮ ልጁ የታለ? ልጁ ይግባ። አልሐምዱሊላህ ሙኒ ጀግና ነሽ። ሳራማ ፈርታ ነበር። አንቺ ከብት እንኳንም የፈራው ፈሪ ለእናቷ ሙኒት ጀግና። አዎ፣ ፈሪ ለእናቷ የሚወድ። አዎ ማሬዋ አልችልም። እንኳንም የፈራው እግዚአብሔር ይመስገን። እንኳንም የፈራው ውዴ እሰይ፣ እንኳንም የፈራው። እንኳንም የፈራው ውዴ እንኳንም
በክብር ነው እያልኳትኝ በክብር አልመጣም ብላለች። እንግዲህ ለምን account ቷን እንፖስትላችኋለን?
ታሜ።
ኧረ ማርያም ምን ችግር አለ ብለሽ ነው? እኛ የምንከፍለው መስዋዕትነት የሚከፍል ሰው ቢኖር በጣም ደስ ይለኛል። አሁን ላኪ ውዴ።
هلا والله.
ታሜ እንዴት ነህ?
እንዴት ናችሁ? ሰላም ናችሁ ወይ?
አለን፣ ደህና ነን።
አለን። شو صاير معاكم؟ شو عندكم؟ شو مشكلتكم؟ انتوا كل يوم مشاكل، ما تشبعون مشاكل انتوا شو؟
ولا لا.
بدلك بدخلك يوكوهاما بعدين شو هالمسخرة؟
ታሜ ስለ እርጉዟ ሄድበት እስኪ።
ولا ልሄድባት ولا ልትሄድብኝ። እንግዲህ እየደረሰች ነው። ممكن ዛሬ ممكن ነገ ልትወልድ ነው። እንግዲህ ፈጣሪ ይሆንላት። الله يساعدك።
ግን ትክክለኛውን አረጋገዙን ንገረን እስኪ ታሜ፣ እንዴት ነው ያረገዘው?
والله አልነበርኩም እኔ ማለት ስንት ኳስ እንደገባ ምናምን ያኔ አልነበርኩም። ምንድነው ስለ እርግዝናው አለ استغفر الله።
በስ የእውነት ግን ልትወልድ ነው?
አዎ።
አዎ እየደረሰች ነው።
ወይ ጉድ! አሁን ቆይ እኔ ሌላ ጥያቄ አለኝ ለታሜ። ታሜ፣ labor ውስጥ የትኛው department ነው እንደዚህ ህገወጥ ስራ የሚሰሩ በድርጅት ደረጃ ያሉ የትኛው department ነው የሚመለከተው ወስዶ ለማሳየት ወይም ለመክሰስ?
Okay፣ ማለት ስልክ ቁጥር አላችሁ حبيبتي።
Okay.
መደወልም ማሳወቅ
ትልክልኛለህ ወይ በውስጥ ትልክልኛለህ?
ችግር የለም።
ብንጠቁማቸው።
ኧረ ችግር የለም حبيبتي።
Thank you.
Anyhow مركز الاتصال ሁላችሁንም እዚህ ጋር ለምሳሌ አሰሪ ራሱ والله የኔን ሰራተኛ ግን ያመለጠ abscond ሪፖርት አደረግኩበት ሌላ ድርጅት ውስጥ አይቺው ወይም ሌላ ስልክ ቤት፣ ልብስ ቤት whatever ማለት ነው። ሌላ ድርጅት ውስጥ እየሰራ አይቺው ከነ ማስረጃ direct ማለት مركز الاتصال labor office 600 59 0000 መደወልና ማሳወቅ ነው። የኔ ሰራተኛ ነው እንዲህ complain እንደ complain ማቅረብ ማለት ነው የሚሰራበት ቦታ። ከዛም በኋላ طبعا ዋትሳፕም አላችሁ በራሱ ቁጥር location፣ ሁሉንም ነገር መላክና እነሱ ራሳችሁ ከነ approve ማለት ነው ይሄዳሉ፣ ፎቶ ያነሳሉ እዛ እንደሆኑ እንደሚሰሩ። خلاص ከባድ ቅጣት ነው የሚሆንባቸው። ሁላችንም እንደምናውቀው የኢማራት ህግ ህገ ወጥ የሚሰሩ ወይም ሌላ ቦታ 50,000 ድርሃም እና deport ም ያስደርጋል።
ያላ ሰምታችኋል። No, እቺ ህይወት የምትባሏ መለቀቅ አለባት። ለዮኒ ሁላ ቪዲዮዋን አካውንቷን ልኬ ሙሉ አካውንቷ እንዲመታ ማድረግ ነው። በክብር አልመጥም።
ትላንትና ያወራናት ልጅ ትላንት ከትላንት በፊት ራሷ ነች።
ሌላ ናት።
ሀዊ ሀዊ በዛችሁ ሰሞኑን ምን ሆናችሁ?
ምን አውቄ። አርጋዦቹ ደግሞ መሰረት ሆኑ። አይገርምህም?
መሲ ብርጅስቶን እንዳይሆኑ ብቻ።
እንዴ ትላንትና እኮ ስምሽ ማነው ስላት መሲ አለችኝ። ዳሜ ደሜ ፈልቶ ትላንትናማ ምን አለችን መሰለክ? ህዝቡ ፊት መታ ከማን ያረገዝሽው ስንላት ልጁን አላውቀውም። እንዴት ከማታውቂው ሰው ተኛሽ? አይ ሰርግ ነበረ የሆነ የጃዛ ቤታችን አከራይ የሆነ ፕሮግራም አዘጋጅታ አልጋ አልነበረም እና ሶፋ ላይ ተጣበን ተኛን አለች። ሶፋ ለመቀመጫ እንጂ ለመተኛ ነው ያልኳት።
ጠባብ ቦታ ስለሆነ ነው እንዲ ያረገዘችው።
አዎ፣ ከዛ መጣበብ ነበረ። ከዛ ወደድኩት አለችኝ። ደግሞ በውስጥ ሳውራት ፍቅር ያዘኝ አለች። እንዴ ቅድም ስሙን አላውቀውም አለች። ከዛ ስልኩን አምጪ ብላት ብጠቀጥቃት ብጨቀጭቃት ስልኩን አላውቀውም ልጁን አላውቀውም አለች። ጀርባ
ያው خلاص እኛ አናሹፍም። ممكن ስህተቷ ተሳስታ ሊሆን of course ተሳስታ ነው። ممكن በሰዓቱ يعني እንትን አላስተዋለችም። ማንኛውም ሰው እንደዚህ አይነት ስህተት ሊሳሳት ይችላል። እህቴ ትናንትና ሌሊት ነግሬሽ ነበረ። Of course እዚህ ቁጭ ብለሽ እየሰማሽ ለእርዳታ ማለት አታስቢው ራሱ ማለት እርዱኝ እርዱኝ ምናምን ነግሬሽ ነበረ ትናንትና። ግን አንድ way አለሽ፣ አንድ መንገድ ነው ያለሽ። በዚህ ሰዓት already መሳፈር አትችይም። Already እየደረስሽ ነው። በማንኛውም ሰዓት ልትወልጂ ነው እንደነገርኩሽ ትናንትና። አንድ መንገድ ምንድን ነው? ልጁ አለ ወረቀት የለውም አልሽኝ። It's okay፣ ወረቀት አያስፈልጉም። ቶሎ ሄዳችሁ አቡዳቢ ማለት ነው ፍርድ ቤት እዛ ተፈራርማችሁ የትዳር ወረቀት አምጪ። ስትወልጂ ልጅሽ ህጋዊ ማለት ይሆናል። የልደት ሰርቲፊኬት ይወጣለታል። ከዛም በኋላ ፓስፖርት ታወጪለታለሽ። ከፈለግሽ አቅም ካለሽ እዚህ ኢማራት ኢቃማ ማሰራትም ትችያለሽ ለልጅሽ። አቅም ከሌለሽ በስነ ስርዓት ማለት ልጅሽ ይዝሽ ወደ አገርሽን ማስገባትም ትችያለሽ። ከዛ ውጪ መጣሽ እዚህ እባካችሁ እርዱኝ። ለምን እነሱ ማለት የት ነበሩ የዛው ሰዓት ማለት ጠባብ ቦታ የተቀመጭ ሰዓት እነሱ ጠየቅሻቸው? እስኪ ማለት አጠገቡ ልሆን ምናምን አልጠየቅሻቸው። ስለዚህ ጥጥሽ እስከሆነ ደግሞ حبيبتي ማለሽ ያ መፍትሄ ነው የምንፈልግልሽ። መፍትሄው ይሄ ነው እንደነገርኩሽ፣ ልጁ ይምጣ። ወረቀትም ባይኖረው ችግር የለም። አንቺ UAE Pass system ኡ ይከፍትና ትመዘገባላችሁ። ከዛ አቡዳቢ ሄዳችሁ ትፈራረማላችሁ። የትዳር ወረቀት ከያዝሽ በኋላ መውለድም ልጅሽን ፓስፖርት ማስወጣት ኢቃማ ከፈለግሽ የፈለግሽውን ነገር መሆን ትችያለሽ። እሺ አናሾፍብሽም፣ ምንም እንትን አንፈልግም። ታሪክሽን እዛው አስቀምጪ። ዋሽተሽ ማለት እዚህ መጣሽ ማለት ህዝብ ማለት ደደብ አይደለም፣ ያስተውላል። እዚህ ውሸት ምናምን አያስፈልግም። خلاص መናገርም ካስፈለገ በትክክል መጣሽ ተናገሪ፣ እውነታ ነገር ተናገሪ። አይ ልጁ አላውቅም እንደዚህ ነበረን እንደዚህ አያስፈልግም። አሁን እሱን ተዩ። እንደነገርኩሽ ልጁን አሰምነሽ ሄዳችሁ መፈራረም ህጋዊ ሆኖ አለቀ።
መሲ ግን በዛው አካውንቷ ደርሶኛል።
የምጠቀመው ስለሆነ በዚህ ነው። ልጁ ደግሞ ከዛ ከሰፈር ስላስወጡኝ ነው ኢንተርኔት የለኝም እያለ ነው።
Okay እሺ። እንትን ምን ነበረ ታሜ ምን አለ መሰለካ፣ ወንዶቹ ምን እያደረጉ ነው? ካስረገዟቸው በኋላ ሴቶቹን ሚዲያ ላይ ሄዳችሁ ክዶኛል በሉ፣ አድራሻው የወንዱን አምጡ ከተባላችሁ ግን እንዳትፖስቱ ይላችኋል። እኛ አርጋዥም ተረጋዥም ለእናንተ ቤት ከፍተን አናወያይም። እኔ በበኩሌ አላወያይም። አርጋዡ ማስረጋዡን ብትመጡ ለምን እኔ በቀደም በቅታችሁኛል። አንድ building ላይ ሁለት ሴት ካስረገዝክ በኋላ እኔ ተስፋ ቆርጫለሁ በሀገሬ ዜጎች አንድ building ላይ ያቺ 19 አንደኛዋ 32 ላይ። ስለዚህ መጨረሻችን ምን እንደምንሆን አላውቅም። የሀገራችን ድህነት አለ። ይህንን ታሳቢ እያደረጋችሁ ተኙ ብያለሁ። እኔ አልሰማ ብላችኋል። ተቸገርን እኮ ወገን።
በርበሬ በቆሎ ነው። በርበሬ በቆሎ።
በቀደም ታውቃለህ ታሜ እዚህኛ ሱቅ ጋር በአረንጓዴ ቢጫ ቀይ ባንዲራ ከኢትዮጵያዊ ነው ለማለት ነው እንግዲህ ጥላው ሄደች። የሁላችንም የሱቁ ካሜራ እንዳለ እስኪነሳ ድረስ ማለት ነው። እኔ ግን commentator ኦች ምን የሚያስቅ ነገር ተናግሬ ነው የምስቁት?
መሲ ልጁ ምን እንደሚል ታውቂያለሽ ወይስ አድርጎ እኔ ጉዳችሁን ስላወጣሁባቸው ከዛ ከቤት አስወጥተውኛል። ከዚህ ከንትኑ ማለት ነው። ኢንተርኔት የለኝም። እሺ ምን ላድርግ እያለ ዋትሳፕ ላይ ነው። እኔ የምጠቀመው በዚሁ ስለሆነ በዚሁ እየሰማሁት ነው። Voice መላክ አልቻልኩም።
ናበዩ ለአንቺ record የሚያደርገው በምንድን ነው? ይምጣ እኮ ብላለች። ይምጣ ብሩን ተነጋግሬ መልስለታለሁ እያለች እኮ ነው እሷ።
እስቲ ና እያለች እኮ እስቲ ደውይለት አንቺ ስልክሽ ቀጥታ ካለው።
ገና follow እንኳን የላትም። ደግሞ follow ዋ እንኳን ገና 4000 ምናምን ነው። 5000 እንኳን እስክትገቢ ምን አለ እኮ ወንጀል ብትርቂ።
የት ነው ያለው ወንድሜ? ና ግባ አስገብኝ ይለኛል። ና ግባ፣ የት ነው? ና አንድ ቁጥር ጻፍ። የት አለ? ወይም guest ላክ፣ guest ላክ። የት አለ?
Location ልክለታለሁ። በ location ኑ ይምጣ እያለች ነው።
ስላዩኝ live ላይ ስላዩኝ ነው በካሜራ ያባረሩኝ እያለ ና ግባ። ይኸው መጣ። እና ልሳብ፣ እና ልሳብ፣ እንትን ስጥ አበባ ወንድሜ ገብቷል።
ወይ።
Okay፣ ይምጣ ብላለች። ሂድና አናግራት። እሺ፣ location ልካልሃለች።
እኔ ታክሲ ምንም ነገር የለኝም። ይኸውልሽ ከዛ እሷ ልጅቱ ነግራቸው የሆነች ምህረት የምትባለው ምን ይሁን ከታችሁ ነው guard ይዞ መቶ አረቡ ማለት ነው ትልቁ ዋናው ባሉካው ወላሂ የምልሽ በጣም ነው መጥፎ ፊት ያሳየኝ። እኔ ግን ምንም መናገር ማልችልም የህግ ሀገር ስለሆነ ቀጥ ብዬ መጣሁ።
እኮ ና እያለችህ እኮ ነው። ወይኔ ፈጣሪ ሆይ። Okay፣ ና እያለችህ ነው። ሂድ፣ እሷ ጋር ተቀበላት።
መሲ
የት ነው? እሺ location ልከሽልኛል ሙኒት?
እሷ ራሱ
አንተ ላክልን እንጂ ያለህበትን location።
እሷ ማልካልኛለች። በምን ልሂድ? እኔ ታክሲ የለኝም። የታክሲ ትከፍልልኛለች ልሂድ?
ከምትሰጥህ ላይ አትከፍልም እንዴ አንተ?
Okay እሺ በቃ እኔ እኮ እስካሁን አልሰማሁም ያላችሁትን እኔ ውጭ ነበር።
እመልስለታለሁ ስላለች ሂድ ተቀበል። ያለህበትን ቦታ location ግን ላክ። ሳትንቀሳቀስ ሰው ላክ።
አይ ያለሁበት ልላክ አሁን?
አላውቀውም እንዳትል ስትጠየቅ።
Okay እሺ አሁን ወደ ቀጥታ ወደ ምህረት ልሂድ አሁን ቀጥታ።
አዎ።
እሺ መርሀባ። እሺ በቃ አሁን ልሂድ። በቃ ሻንጣ ይዤ ትቼ ቀጥታ ነው የምሄደው።
ሌላው
ይዘህ ሂድ እንጂ ወዴት ልትመለስ ነው? ከዛ አስወጡኝ እያልክ አይደል?
እዚህማ ሰውተኛ ነው። ሻንጣ ግን ሌላ ቦታ ዝም ብዬ ከሱቅ አስቀምጨው ነበር። እሺ በቃ።
እንዴ ቆይ ቆይ ቆይ፣ አንተ ሩቅ ነው አልከን አይደል እንዴ?
Location ኑ ያለሁበት ሩቅ ነው። ያኔ ድርሃም ዝሮ ስትሰጠኝ እዛው ታክሲውን
እሺ።
እዛው
እ የለውም ልጁ ምንም ሳንቲም።
የት የእናቱ ሽንት ቤት ማነው የምለው?
በቃ ሂድ ና ብለሃለች። ሂድ።
Okay እሺ በቃ እሺ።
እየመጣ ነው።
የት መታጠብ ፈለገ?
ሂድና ተነጋገሩ።
ምን እሰጣለሁ ብላ የለም እንዴ መሴ?
እኮ ሂድ። ወይኔ ምን ሆነህ ነው ግን አንተ የምትከራከረው? ሂድ። እዚህ ምን ታደርጋለህ? ና ብለሃለች። ሂድ።
እሺ።
እናንተ እኔ በነገራችን ላይ እኔ ስልችት ስላላችሁኝ ነው። በነገራችን ላይ
እሺ መሴ ይቅርታ። እሺ።
እና እኔ ይቅርታ እንድትለኝ አይደለም። በቃ እንደዚህ አይነት ሌቦች ጋር አትሂዱ ስትባሉ ሂጅ፣ አትቆጭ፣ አትበይ፣ ቅርሻታ ምን አባሽ አገባሽ በቆጣ ግማታ የምትበሉት እናንተ እንጂ እኔ መሰልኩሽ እንዴ? ውሻ ሄደሽ ተበልተሽ እንትን የምትይው እኮ አንቺ ነሽ። ሄዳችሁ ሌባ ጋር የምትወሸቁት እናንተ ናችሁ።
እሺ ተረጋጊ፣ አትሳደቢ። እናንተ ደግሞ አደብ ያዙ፣ አትሳደቡ ዝም ብላችሁ።
ነይ የካርድ ሙይና ቁጭ ብለሽ እንደዚህ እየደወልሽ አነጋግሪ ሰው።
ምን እንደሆነ ታውቃለህ? ይኸውልህ ታሜ፣ አንዳንዶቹ በጣም ችግር ያለባቸው ሰዎች ምን እንደሆነ ታውቃለህ? ሰውን እዚህ አምጥቶ ራሱ መፍትሄ ማስገኘት እንደ ዋጋ አይቆጥሩትም። ይኸውልህ ታሜ፣ እኛ ከአቅማችን በላይ የማይሆነውን ነገር የማንችለውን ነገር አልችልም ማለት ነውርም አይደለም ኃጢአትም አይደለም ታሜ። ምክንያቱም እንደምታየው በሰሞኑ በጣም ችግር ውስጥ ነን ሁላችን እያየ ነው ታሜ። ስለዚህ ከዚህ ነገር ለመራቅና ለመሸሽ እናግዛለን፣ እንረዳለን። ግን ከኛ በላይ የሆኑትን እናንተ
እዚህ ያላችሁ ሁላችሁ ማንኛችንም እዚህ ጋር የአቅማችን ብቻ ነው መርዳት የምንችለው፣ የአቅማችን ማንንም እዚህ ጋር እየከፈልን እባካቸው እርዱ ማለት ይኸው ደሞዛቸው በመጨረሻ ወር የሚል የለም። በራሳችን ነው ይህንን ነገር የምናደርገው። ስለዚህ የአቅማችን የሚፈቅደው ነገር መርዳት የምንችለው እንረዳለን። ከዛ ውጭ ራሳችን ማስገደድ አንችልም። ራሳችን ገደል ማግባት አንችልም ማለት ለሌላ ሰው ነገር ማለት። ስለዚህ እባካችሁ ተረጋጉ፣ አስተውሉ። እኛ የምናደርገውን ነገር እዚሁ ያላችሁ ማንኛችሁም እንደኛ ማለት መሆን ትችላላችሁ። እርዱ፣ ቤታችሁን ከፍታችሁ እርዱ። ለሐቅ ቁሙ። እኛ ደግሞ ከአቅም በላይ ማለት እኛ ስንት እንጠየቃለን። ከፖሊስ ጣቢያ ወደ ፖሊስ ጣቢያ ለማን ነገር ነው? ለእኛ ነገር ሳይሆን ለእናንተ ነው።
አዎ ገብቶሃል። አሁን ምን እንደሆነ ታውቃለህ ታሜ፣ እኛ የማንችለውን ነገር አንችልም ብለን የምንለው ከተጠያቂነት ለመዳን ነው። Because እኛ ላይ ያለው ትኩረት ሌላ ዓለም ስለሆነ ከኛ በላይ የሆነውን አንተም ሆነ ሙኒት somebody የሚያውቀውን አምጥተን እንደዚህ ልታረጉ ትችላላችሁ ማለት እንደ ፈሪነት፣ እንደ መጥፎነት፣ እንደ አለመርዳት አይደለም የሚቆጠረው። በነገራችን ላይ ልንገርህ